ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ ፕሮግራሞችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ የቅድመ ወር አበባ ህመም ይሰኛል ማለት ነው። እንግዲህ ከወር አበባ በፊት እና ከ ovulation በኋላ ከ5 እስከ 7 ቀን የሚከሰቱ ምልክቶች ሲሆኑ አብዛኛውን ጊዜ የግለሰባዊ ግንኙነቶችና መደበኛ እንቅስቃሴን ሲያስተጓጉል ይስተዋላል ማለት ነው። እንግዲህ የቅድመ የወር አበባ በዓለም አቀፍ ስርጭት 47.8% ሲሆን 90% የሚሆኑት የመራቢያ እድሜ ላይ ያሉ ሴቶች በህይወታቸው ውስጥ በሆነ ጊዜ ይጠቃሉ ማለት ነው። ይህ syndrome ትክክለኛ መንስኤ በትክክል ባይታወቅም እንቁላል ከወጣ በኋላ በሆርሞን ለውጦች ምክንያት እንደሚነሳሳ ይታመናል። Progesterone ከ PMS ምልክቶች በስተጀርባ ያለው ዋና ምልክት ነው ማለት ነው። እንግዲህ ምልክቶቹን በምናይበት ጊዜ ውጥረት ወይም ደግሞ ጭንቀት፣ ድብርት፣ ማልቀስ፣ የስሜት መለዋወጥና ንዴት ወይም ደግሞ ቁጣ፣ የምግብ ፍላጎት ለውጦች፣ እንቅልፍ የመተኛት ችግር ወይም ደግሞ እንቅልፍ ማጣት፣ ማህበራዊ ግንኙነትን ማቋረጥ፣ እንደዚሁም ደግሞ ደካማ ትኩረት፣ አጠቃላይ ትኩረት አለማድረግ፣ እንደዚሁም ህመም፣ ማቅለሽለሽ፣ ብጉርና የአለርጂ ምላሾች ይኖሩበታል ማለት ነው። እንግዲህ መፍትሄውን በምናይበት ጊዜ በቫይታሚን B6፣ ካልሲየም እና ማግኒዚየም የበለጸጉ ምግቦች ሊመከሩ ይችላሉ። እንደዚሁም ደግሞ tryptophan የያዙ ምግብ መመገብ ሊረዳ ይችላል። ከነዚህ ውስጥ አንዳንዶቹ የወተት ተዋጽኦዎች፣ አኩሪ አተር፣ ቱና እና shellfish ናቸው ማለት ነው። እንግዲህ በወሩ ውስጥ እንቅልፍ ለመተኛት መሞከር ያስፈልጋል። እንደ ውሃ ወይም ደግሞ ጭማቂ ያሉ ብዙ ፈሳሾችን መጠጣት፣ ለስላሳ መጠጦችን፣ አልኮልን ወይም ደግሞ በውስጡ ካይፊን ያለበትን ቡና፣ ኮካ እነዚህን አለመጠቀም፣ ቢያንስ በየ3 ሰዓቱ የሚበላ ነገር አጠገባችሁ እንዲኖር ማድረግ፣ ነገር ግን ከመጠን በላይ መብላት አያስፈልግም። የአካል ብቃት እንቅስቃሴ ማድረግ፣ ጡንቻን ማዝናናት እና የማያቋርጥ ማነቃቂያ መደጋገም፣ ለምሳሌ በእያንዳንዱ እስትንፋስ ጊዜ አንድ የሚለው ቃል እየደጋገምን ለ10 እስከ 20 ወይም ደግሞ ከ10 እስከ 20 ደቂቃዎች ልምምድ ማድረግ፣ እንደዚሁም ደግሞ የግንዛቤ ባህሪ ሕክምና ወይ ደግሞ cognitive behavioral therapy እና በሐኪም የሚታዘዙ መድኃኒቶች ስለሚኖሩ አስጊ ደረጃ የሚደርስ PMDD ከሆነ ሐኪም ማማከር ያስፈልጋል ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ላይ ብታስቀምጡልን እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።